የኢፌዴሪ ህገ መንግስት አንቀጽ 93 የአስቸኳይ ጊዜ አዋጅ የሚደነገግባቸውን መሰረታዊ ምክንያቶች በዝርዝር ያስቀምጣል። የውጭ ወራሪ ሲያጋጥም፣ የተፈጥሮ አደጋ ሲደርስ፣ የሰዎችን ጤንነት አደጋ ላይ የሚጥል ወረርሽኝ ሲከሰትና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁነት ሲያጋጥም እንደሆነ ይገልጻል። ከዚህ አንጻር የአሁኑ የአስቸኳይ ጊዜ አዋጅ ለመደንገግ መነሻ የሆነውን ነጥብ የፌዴራል ጠቅላይ አቃቢ ህግ አቶ ጌታቸው አምባዬ በሰጡት መግለጫ አብራርተዋል።
ህገ መንግስታዊ ስርዓቱ አደጋ ላይ የሚጥል ሁኔታ ሲከሰትና ይህንን ሁኔታ ደግሞ በተለመደው የህግ ማስከበር ስርዓት መቋቋምና ማስከበር የማይቻልበት ሁኔታ ሲያጋጥም የአስቸኳይ ጊዜ አዋጅ የሚታወጅበት ሁኔታ እንዳለ በህገ መንግስታችን አንቀጽ 93 ላይ የተቀመጠው አንዱ ቅድመ ሁኔታ ነው። ከዚህ በመነሳት በአሁኑ ወቅት በሀገራችን በተለመደው የህግ ማስከበር ስርዓት መልክ ማስያዝ ያልቻልናቸው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ሁኔታዎች ከመከሰታቸው ጋር ተያይዞ የፌዴራል የአስፈጻሚው አካል ወይንም የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁን ደንግጎ እንዲወጣ ለማድረግ የቻለባቸው ሁኔታዎች እንዳሉ ማየት አስፈላጊ ይሆናል ነው። ስለዚህ የዚህ አስቸኳይ ጊዜ አዋጅ አስፈላጊነት የህግ መሰረት ያለውና በህገ መንግስቱም ቀድሞ የተወሰነና የተደነገገ ከመሆኑ ጋር ተያይዞ አሁን የተፈጠረውን አደጋ ለመከላከል የተደረገ ህገ መንግስታዊ መሰረት ያለው እርምጃ መሆኑን በቅድሚያ እንዲታወቅ ነው።
የአስቸኳይ ጊዜ አዋጁ በመደንገጉ ሊተገበሩ አይገባቸውም ተብለው የተቀመጡ ተግባራትንም አቶ ጌታቸው አብራርተዋል።
የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስቱ አንደኛ ህገ መንግስታዊ ስርዓቱን ለመጠበቅ፣ ሁለተኛ የህዝቦችና የዜጎችን ሰላምና ደህንነት ለማስጠበቅ አስፈላጊ ነው ብሎ ሲያምን በአንቀጽ 3 ንዑስ አንቀጽ 2 ተግባራዊ ይሆናል ባለባቸው ቦታዎች ላይ ዝርዝር ጉዳዮችን ተግባራዊ ያደርጋል። ማንኛውም ሁከት፣ ብጥብጥና በህዝቦች መካከል መጠራጠርና መቃቃርን የሚፈጥር ይፋዊ ይሁን የድብቅ ቅስቀሳ ማድረግ የተከለከለ ነው። በሁለተኛ ደረጃ አብሮ የሚታየው ጽሁፍ ማዘጋጀት፣ ማተምና ማሰራጨት፣ ትዕይንት ማሳየት፣ በምልክት መግለጽ ወይም መልእክትን በማናቸውም መንገድ ለህዝብ ይፋ ማድረግ የአስቸኳይ ጊዜ አዋጁ ተግባራዊ በሚሆንባቸውና ለህዝብ ይፋ በተደረጉ ቦታዎች ላይ እነዚህን መፈጸም ፈጽሞ የተከለከለ ይሆናል። በሌላ በኩል የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስቱ ማናቸውንም የመገናኛ ዘዴዎች እንዲዘጉ ማድረግ የሚችልበት ሁኔታ ይኖራል፣ በነዛ በተለዩ ቦታዎች። በሶስተኛ ደረጃ የህዝቦችና የዜጎችን ሰላምና ጸጥታ ለማስጠበቅ ሲባል ስብሰባና ሰልፍ የማድረግ ጉዳዮችን ሊያግድ ይችላል። መደራጀትና በቡድን መንቀሳቀስን ሊከለክል የሚችልበት ሁኔታም በአዋጅ ውስጥ ተቀምጧል። ስለዚህ ዋነኛው መሰረታችን የተፈጻሚነት ወሰኑ ጋር በኮማንድ ፖስቱ ተግባራዊ ወይም ቀሪ በሚሆንባቸው ቦታዎች ላይ ያለ የአፈጻጸም ልዩነቱን ሳናዛባ ለህዝብ ማድረስ መቻል ይኖርብናል። የህዝብን ሰላምና ጸጥታ በማደፍረስ ተግባር ላይ ተሳትፏል ተብሎ የሚጠረጠር ማንኛውም ሰው ያለ ፍርድ ቤት ትዕዛዝ መያዝ ይቻላል። በእነዚህ ቦታዎች ላይ የተጠረጠረ ሰው ካለ የፍርድ ቤት መያዣ ትዕዛዝ ይምጣ፣ እንደዚህ ይደረግ ተብሎ ሊጠየቅ አይችልም። ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ለማድረግ ይቻላል። እያጣራና እየመረመረም እያስተማረ መልቀቅ የሚችልበት ሁኔታም ክፍት ነው። ወንጀል ተፈጽሞ ሲገኝ ደግሞ በመደበኛ ሕግም ተጠያቂ ማድረግ የሚችልባቸው ሁኔታዎችንም ሊፈጽም የሚችልበት ሁኔታዎች ተግባራዊ ይደረጋሉ። ወንጀል የተፈጸመባቸው ወይም ሊፈጸምባቸው የሚችሉ እቃዎችን ለመያዝ ሲባል ማናቸውንም ቤት የብርበራ ትዕዛዝ ሳይወጣ መበርበር ይችላል። ቤትም ብቻ አይደለም፣ ቦታን፣ መጓጓዣን ለመበርበር እንዲሁም ማንኛውንም ሰው ለማስቆምና ማንነቱን ለመጠየቅ ለመፈተሽ የሚችልበት ሁኔታ በዚህ አዋጅ ውስጥ የተፈቀደ ተግባር ነው። ሌላው ጉዳይ በእነዚህ የአስቸኳይ ጊዜ አዋጁ ተግባራዊ በሚደረግባቸው ቦታዎችና ለሕዝብ ይፋ በተደረጉት ቦታዎች ላይ የሰዓት እላፊ ተፈጻሚ የሚሆንበት ሁኔታን ይወስናል። የሰዓት እላፊ መቼ ነው ሊወሰን የሚችለው የሚለውን የኮማንድ ፖስቱ የሚወስንባቸው ሁኔታዎች ይኖራል። የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ የአስቸኳይ ጊዜ አዋጅ እርምጃዎች ተግባራዊና ቀሪ የሚሆንባቸውን ቦታዎች ወስኖ ለሕዝብ ይፋ ያደርጋል ብለናል። ስለዚህ ይፋ በሆነባቸው ቦታዎች ላይ ተሟልቶ ሲተገበር ካልሆነ በስተቀር ዛሬውኑ የሰዓት እላፊ ታውጇል በሚል ህብረተሰቡ መደናገርና ሌላ ሁኔታ ውስጥ እንዲገባ መሆን የለበትም። ስለዚህ ኮማንድ ፖስቱ በዚህ መሰረት ለህዝብ ይፋ ያደርጋል ተብሎም በግልጽ የተቀመጠው ከዚህ መሰረታዊ ጉዳይ የሚነሳና ተገቢና ግልጽ የሆነ ግንዛቤ ሊያዝበት ይገባል የሚለውን ነገር መወሰድ አለበት።
እነዚህን ድንጋጌዎች ጥሰው የተገኙና አዋጁን ለማስተግበር የሚንቀሳቀሱ የጸጥታ ኃይሎችን የማይተባበሩ የህብረተሰብ ክፍሎች ተጠያቂ የሚሆኑበት ስርዓት መኖሩንም ነው ጠቅላይ አቃቢ ሕግ አቶ ጌታቸው የገለጹት።
ማንኛውም ሰው፣ ማንኛውም ዜጋ በአስቸኳይ ጊዜ አዋጁ የተቀመጡ እርምጃዎችን የማክበር ግዴታ አለበት። የማክበር ግዴታ ብቻ ሳይሆን የመተባበርም ግዴታ አለበት። ስለዚህ እነዚህን እርምጃዎች የማክበርና የመተባበር ግዴታ የመጣሉን ያህል ይህንን ሳያከብሩ መገኘትና ሳይተባበሩ መቅረት ደግሞ የወንጀል ተጠያቂነትን ያስከትላል። በዚህም መሰረት በአዋጁ መሰረት የተቀመጡ ግዴታዎችን ተላልፎ መገኘት እስከ 5 ዓመት ያስቀጣል። ተግባራዊ በሚሆንባቸው ቦታዎች ላይ የተቀመጠውን የአስቸኳይ ጊዜ አዋጅ ድንጋጌዎች ተላልፎ መገኘት እስከ 5 ዓመት ያስቀጣል። ተላልፎ መገኘት፣ ትብብር ማድረግ እየተገባው ደግሞ አለመተባበር ካለ እስከ 3 ዓመት በሚደርስ ቀላል እስራት ይቀጣል።
አሁን በመላ ሀገሪቱ የተደነገገው የአስቸኳይ ጊዜ አዋጅ በቀጣይ በጠቅላይ ሚኒስትሩ የሚመራው ኮማንድ ፖስት ይፋ በሚያደርጋቸው ቦታዎች ላይ ሊገደብ እንደሚችልም ገልጸዋል። ይህ የአስቸኳይ ጊዜ አዋጅ ከታወጀበት ከመስከረም 28 ጀምሮ ለቀጣይ 6 ወራት የሚቀጥልና እንደ አስፈላጊነቱ ሊያጥርም ሊረዝም የሚችል መሆኑን ጠቅላይ አቃቢ ሕግ አቶ ጌታቸው አምባዬ ገልጸዋል።